ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ብሩሃት ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምንከረማችሁ። በሰሜን አሜሪካ፣ በአውሮፓ፣ በአረብ ኤምሬት ሀገራት እና እንዲሁም በኢትዮጵያ በመላው ዓለም የምትኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች እንደምንሰነበታችሁ፣ እንደምንከረማችሁ። ይህ በሰሜን አሜሪካ ማህበረ ካህናት እየተዘጋጀ በወቅታዊ የቤተ ክርስቲያን ጉዳዮች ላይ ሀሳብ የምናቀርብበት፣ ውይይት የምናደርግበት፣ የመፍትሄ አቅጣጫዎች የምንጠቁምበት፣ የተሳሳቱ አካሄዶችና ትምህርቶች ሲኖሩ የምናረምበት ወቅታዊው የውይይታችን ክፍለ ጊዜ ነው። እንግዲህ የዛሬውን ውይይታችን የቅዱስ ሲኖዶስ ውሳኔና መሰናክሎቹ ወይም እንቅፋቶቹ ምንድን ናቸው የሚሉትን ሀሳብ ለማንሳት እንሞክራለን። የዛሬውን ውይይታችንን በጸሎት ለመጀመር አባታችን አባ ኃይለ ገብርኤል በጸሎት ይጀምሩልን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን ሰዓተ ሌሊቱን ባርኮ እና ቀድሶ እዚህ ሰዓት ስላደረሰን እናመሰግናለን። ለቤተ ክርስቲያናችን ሰላም፣ ፍቅር እንዲያድለን የምንነጋገረውን ሀሳባችን የምንለዋወጠውን ሁሉ ለፍሬ ለበረከት እንዲያደርግልን እግዚአብሔር። አቡነ ዘበሰማያት ብለን ጸልይ። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ይባርክልን።
አሜን። አባታችን እግዚአብሔር ይስጥልን። እንግዲህ የተወደዳችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ አባቶች፣ ካህናት፣ እንዲሁም አማንያን ሁላችሁም ቀደም ብዬ ለመግለጽ እንደሞከርኩት ይህ ውይይታችን ዘወትር በቤተ ክርስቲያን ዙሪያ ላይ እንዲሁም በሀገራችን የሚንጸባረቁ በተለይ ቤተክርስቲያናችንን ሊጎዱ የሚችሉ ነገሮች ሲኖሩ በተለያዩ ጊዜ አጀንዳዎችን እያነሳን የምንወያይበት በሰሜን አሜሪካ ማህበረ ካህናት የግንኙነት ክፍል የሚዘጋጅ ወቅታዊ ዝግጅታችን ነው። እንግዲህ ሰሞኑንም በተከታታይ ውይይቶችን እያቀረብን እንደነበርን ታስታውሳላችሁ። በተለይ ደግሞ ከባለፈው ሳምንት ወዲህ የቅዱስ ሲኖዶስ ውሳኔን በተመለከተ ወይም ምልዓተ ጉባኤን በተመለከተ ውይይት ማድረግ መጀመራችን ይታወሳል። ለዚህ ለዛሬ ውይይታችን ተሳታፊ የሆኑት የማህበረ ካህናቱ ቀደምት አባላት መካከል አባ ኃይለ ገብርኤል ደነቀ ከቦስተን፣ እንዲሁም መጋቤ ጥበብ በእምነት በቀለ ከዋሽንግተን ሲያትል፣ እኔም ከዚሁ ከሜሪላንድ ነን። እንግዲህ አባቶች እንኳን ደህና መጣችሁ ላለው ወደ ውይይታችን። መጋቤ ጥበብ ጥያቄያችንን እንግዲህ ቀስ በቀስ ወደ በኋላ በደንብ አድርገን እናየዋለን።
ከየካቲት 9 እስከ 11 ለ3 ቀን ቅዱስ ሲኖዶስ ምልዓተ ጉባኤውን አድርጓል። አፋጣኝ የሆነ ወይም አስቸኳይ የምልዓተ ጉባኤ ጥሪ ተደርጎ ውይይት መደረጉ ሰምተናል። መግለጫውንም አይተናል እና ጥቅል የመግለጫውን ይዘት እንዴት አገኘኸው የሚለውን በዚህ ሀሳብ እንጀምር።
እሺ፣ እግዚአብሔር ይስጥልን። እንግዲህ ከየካቲት 9 እስከ 11 ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስከዛሬ እንደሚደረገው እስከዛሬ እንደሚሰራው አስቸኳይ ጉዳይ ሲኖር ምልዓተ ጉባኤ ስብሰባ ይጠራል። በመደበኛነት በጥቅምትና በግንቦት ወይም ብዙ ጊዜ በሚያዝያም ሊሆን ይችላል ርክበ ካህናት የሚደረገው ጉባኤ በፍትህ መንፈሳዊ መሰረት አስቸኳይ ጉዳይ በሚኖርበት ሰዓት የምልዓተ ጉባኤ ጥሪ ይተላለፋል። እውነት ለመናገር ይሄ ጥሪ የሲኖዶስ ዋና ጸሐፊ በሚዲያ ጭምር እስከዛሬ ድረስ ታይቶ ተሰምቶ በማይታወቅ ሁኔታ እስከዛሬ ያው ደብዳቤዎች ይበራሉ፣ እንደው በስማ በለው ጥሪ ተደርጓል ይባላል እንጂ እንደዚህ officially ተወጥቶ ጥሪ አይደረግም፣ አይቼ አላቅም እኔ። ዘንድሮ ግን በተለየ ሁኔታ ምክንያቱም ጉዳዩ በጣም አንገብጋቢ ከጫፍ እስከ ጫፍ ብዙዎችን ያነጋገረ ጉዳይ ስለሆነ ቤተክርስቲያኒቱን ወደ አልሆነ አቅጣጫ ሊወስዳት ነው። በዘመኗ ብዙ ፈተናዎች ገጥመዋታል። ይሄኛው ግን ከውስጥ የወጣ በዘመነኛ ቋንቋ proxy war የሚባል አለ። አንዳንድ ጊዜ በሰዎቹ ሜዳ ገብቶ መዋጋት የሚባል፣ እርስ በርስ ማዋጋት የሚባል ሳይንስ አለ በጦርነት ሳይንስ እና ልክ እንደዛ በራሳችን ሰዎች የመክፈል የመለያየት አዋጅ ስለታወጀባት አስቸኳይ ምልዓተ ጉባኤ ተጠራ። በዛ ላይ እንግዲህ ተገኘ። በመሰረቱ ቋሚ ሲኖዶስ የሚባል አለ። ቋሚ ሲኖዶስ በየሶስት ወሩ ሊቃነ ጳጳሳት፣ አራት ሊቃነ ጳጳሳት፣ የሲኖዶሱ ዋና ጸሐፊ፣ ጠቅላይ ስራ አስኪያጁና ቅዱስ ፓትርያርኩ ያሉበት ቋሚ ሲኖዶስ አለ። ቋሚ ሲኖዶስ ማንኛውንም ጉዳይ መወሰን ይችላል። ግን አንዳንድ ደግሞ በጣም ከበድ ያለ ጉዳይ ካለ ደግሞ በዙሪያው ያሉትም ሊጠሩ ይችላሉ። አሁን ከዚህ በፊት የሚደረገው እንደውም ከውጭ ያሉት በጣም ሩቅ ቦታ ካሉት ሰዎች ማን አባቶች ላይደርሱ ስለሚችሉ በዙሪያ ያሉ ምን ማለት ነው እንደው በተወሰነ መልኩ ሰፋ እያለ ነገሮች እንዲታይ ለማድረግ ነው እንጂ ቋሚ ሲኖዶስ ውሳኔ ቢሰጥ ተቀባይነት ይኖረዋል። ግን ቋሚ ሲኖዶሱ ምልዓተ ጉባኤ ይጠራ አለ። ምልዓተ ጉባኤው ተጠራ። እንግዲህ በርከት ያሉ ወደ 25 የሚደርሱ አባቶችና ከዛ በላይ እንደመጡ ነው የሚነገረው። ስለዚህ በዛ ላይ ውይይት ተደረገ። የመጀመሪያው በጣም በአሰቃቂ ሁኔታ እኛም ያለፈው ጊዜ ውይይት ያደረግንበት የሁለት ወንድሞቻችን መሞት በቦሌ አካባቢ ወረዳ 24 አካባቢ የሞቱ ወንድሞቻችን እና በዛ ተያያዥ የሆኑ ጉዳዮች ተነስተው ውይይት ተደርገዋል። መንግስት የሰላማውያንን ሰዎች መብት ነፃነት ማስጠበቅ ሲገባ ሰላማውያን የሆኑ ሰዎች የሚዘምሩ ሰዎች ላይ ሄደው የተደረገውን ጥቃት ያንን በማውገዝ አባቶቻችን ለመንግስትም ለህብረተሰቡ ማጽናኛ ሰጥተዋል። እንግዲህ ሁለተኛውና በጣም አነጋጋሪ የነበረው ጉዳይ የኦሮሚያ ቤተ ክህነት እናደራጃለን የሚሉና በእነሱ ዙሪያ የተላለፈው ውሳኔ ነው። እንግዲህ ይሄ ነገር በጣም ቆየት ብሎ የተያዘ ሲብላላ የሰነበተ ከአንድ ዓመት በላይ አጀንዳው የተንከባለለ ጥቅምት ላይም ውሳኔ ያገኘ ጉዳይ ነው። ከዛም በኋላ እንደውም ደግሞ አለፍም ሲል ደግሞ ትንሽ በተወሰነ መልኩ እባካችሁም ተብሎም ልመናም ጭምር የተሰጠበት አልፎ ተርፎ ማባበያም ይሁን እንግዲህ ምናልባት ያነሱትም የቋንቋ ጥያቄ ነው ከሚል አባቶቻችን እንግዲህ በቋንቋ ይሰበክ በቋንቋ ህዝቡ ይማር የሚል ስለሆነ የሚነገረው እንግዲህ አሁን ይሄ ነው front ላይ ያለው ማሳመኛ ሆኖ የቀረበው ህብረተሰቡ በቋንቋ ይማር የሚል ነበርና በጣም ጥሩ በቋንቋማ ለማስተማር እንደውም ስብከተ ወንጌሉን የያዙና እንደው በጣም ይገርማል። አባቶቻችን አካሄዳቸው ረቂቃን ነው። በጣም ምን ችግር አለ? በጣም ጥሩ በቋንቋማ ማስተማሩንማ እኛም እንፈልጋለን። ለዚህ ነው ብፁዓን አባቶች ቋንቋውን የሚናገሩ አባቶች ከየማህበረሰቡ ምርጫ የተደረገው? እንደው ድሮ በችሎታ በግብረ ገብ በብዙ ጥናት ነበር። ሰው ዘሩም አይታይም ነበር በእውነቱ አይልም። አሁን ሕገ ቤተክርስቲያን ብናይ አሁን አንቀጽ 5 በእንተ ሊቃነ ኤጲስቆጶሳት የሚለውን ብናይ ዘሩ፣ ብሔሩ፣ ቋንቋው አይልም። በሃይማኖት የተመሰከረለት እውቀት ያለው የሚገርም ነው። ስጋ የማይበላ እኔ አንዳንዴ ሳነበው ሕጉ በጣም ይገርመኛል። ከኤጲስቆጶስ ከሆነ በኋላ ነው የሚለው ስጋ አይብላ ነው የሚለው። ስጋ ይብላ፣ ስጋ ለዓለም እስከ ዘላለሙ ስጋ አይብላ። ይሄንን የወሰነ ሰው ነው ለጵጵስና የሚታጨው፣ ስጋ ላለመብላት የወሰነ። እንደውም ምንድነው የሚለው? ወይኩን ኤጲስቆጶስ ማን ወይኩን ኤጲስቆጶስ ዘይነሥእ እምነ መብልዕ ወልብስ በአምጣነ ዘየአክሎ። ልብስ እንኳን ያማረ አይልበስ፣ ሰውነቱን ስጋውን ለሚሸፍን ብቻ ነው። ይሄንን ሐሩን ጌጣጌጡን ምኑን አያድርግ እና መስፈርት አለው። በጣም ጥብቅ የሆነ መስፈርት። ግን ያ ጥብቅ የሆነው መስፈርት ሳይሆን እስቲ ከቋንቋም ተናጋሪዎች በቋንቋ ብንደርስ ይሄንን ብቻ ጥብቅ የሆነውን ሕገ ቤተክርስቲያን ከወሰድነው ምናልባት የሚሾምም አይኖርም፣ ከሆነም 3 4 ነው። ያ ደግሞ ኬት እንደሆነ አይታወቅም። ስለዚህ በጣም ወረድ ተብሎ በቋንቋ ነው እንግዲህ በቋንቋ የሚያስተምሩ ተብለው ነው እንግዲህ የመጡትና አባቶች። ስለዚህ በጣም ጥሩ እነ እንግዲህ አሁን ቄስ አልልም እና አቶ በላይ መኮንን ወይንም እንግዲህ የክብር ስማቸው ስላልተነሳ ሊቀ አእላፍ በላይ እነዚህ እንግዲህ በጣም ጥሩ ያነሳችው ጥያቄ በጣም ጥሩ ነው። ከመጣሽ ማርያም ታምጣሽ፣ እኛም የምንፈልገው አለች ቤተክርስቲያን ህዝቡ በቋንቋው እንዲማር በቋንቋው እንዲገለገል ነው። ስለዚህ ኑና ዋናውን የስብከተ ወንጌል መምሪያ ኃላፊነቱን ያዙና በቋንቋ የኦሮሞውን ህዝብ ትልቁን ህዝብ አስተምሩ ተባለ። ወረቀቱን በጫጭቀው ነው የጣሉት። እኛ የጠየቅነው ጥያቄ ይህንን አይደለም። ለምን? There is something behind their agenda እንጂ ምንድነው አሁን በቋንቋ እንግዲህ አሁን የሚለፈፈው እንግዲህ ይህንን የሚያዳምጡ ምዕመናን ፍርድ ይሰጣሉ። ዛሬም እንግዲህ በኋላ ላይ ያው እንደምትመጣበት አውቃለሁ። የተሰጠው መግለጫ ላይ በቋንቋ ማስተማር በቋንቋ ማስተማር በቋንቋ ለማስተማር 12 በላይ ኤጲስቆጶሳት ተሹመዋል። እንደገና እኚህም ሰውዬ ለስብከተ ወንጌል ድሮም ነበሩ፣ በመሰረቱ ምክትል ስራ አስኪያጅ ነበሩ። የሰሩት ነገር የለም ኦሮሚያ ላይ። ስብከተ ወንጌል መምሪያ ኃላፊ ነበሩ፣ የሰሩት ነገር የለም። አሁንም እድሉ ተሰጣቸው ማለት ነው። ቤተክርስቲያን እድል ሰጠቻቸው። ስለዚህ ይህንንም አልቀበልም በማለታቸው እንግዲህ ከዚህ በኋላ ቤተክርስቲያን ምንድነው ማድረግ ያለባት? እረፉ አናርፍም፣ ግቡና ስሩ አንሰራም። ስለዚህ ምን ይደረግ? አይ አላቅላችሁም፣ አናውቅላችሁም፣ እኛ ያልነው ካልሆነ በስተቀር እኛ የጠየቅነው ጥያቄ ካልተመለሰ በስተቀር ፍንክች አንልም አሉ። ስለዚህ ቀጥሎ የሚሰጠው ቀኖናዊ እንግዲህ እርምጃ ነው።
ወደሱ እንመጣለን። መጋቤ ጥበብ እንግዲህ እዚህ ላይ ልጠቅስም የሞከርከው ሁለት ነገሮች ናቸው። ቅዱስ ሲኖዶስ ያስተላለፈው አንዱ በዚህ በ24 አካባቢ ቀበሌ 24 በተለምዶ የሚባለው ቦታ እዛ ስለተፈጠረው ነገር ነው። ሁለተኛው እንግዲህ ዋና ማጠንጠኛ የዚህ የኦሮሚያ ቤተ ክህነት ነው። ሌሎችም ተያያዥ ነገሮች አሉ። እስቲ አባ ኃይለ ገብርኤል እየተሰማዎት እንደሆነ ተስፋ አደርጋለሁ። ያለፈውን የካቲት 9 እስከ 11 የነበረውን የቅዱስ ሲኖዶስ የምልዓተ ጉባኤ አስቸኳይ ስብሰባ እንዴት አዩት? ውሳኔው ተገቢ ነው ወይ? እዛ ላይ የተነሱ ውይይቶች አሉ፣ የተነሱ የተወሰኑ ውሳኔዎች አሉ። እነዛ ውሳኔዎች ተገቢ ናቸው ብለው ያምናሉ ወይ? እስቲ ከነ ምክንያቶት ያቅርቡ።
እሺ፣ እንግዲህ በመጀመሪያ ይቅርታ ጠይቃለሁ። ዋናው ትልቁ ሀሳብ አሁን ወንድማችን ቀደም ሲል መጋቤ ጥበብ በጥሩ ሁኔታ አስረድተዋል። ቤተክርስቲያን ችግር ሲገጥማት፣ ችግር ሲደርስባት በጊዜው በኃላፊነት ያሉ ሰዎች በጣም እንግዲህ የሚያስደንቀው የቤተ ክርስቲያኖቹ ችግር ደግሞ በጣም በጣም እኔ አሁን በእውነቱ የምናገረው ነገር የለኝም። በእውነት በጣም ለአእምሮ የሚከብድ ለሕሊና የሚሰቀጥጥ የሆነ ነገር ስለሆነ እነዚህ ሰዎች እነዚህ አባቶች ቀደም ሲል በሐዋርያት እግር የተተኩ ምናልባት ችግር ከውጭ ሲፈጠር ሌሎች ልጆቻቸው ስበው ችግሩ መፍትሄ ለመፈለግ የሚያደርጉት ጥረት ነው እንግዲህ በብዙ ቅዱሳት መጻሕፍት የምናየው እንጂ እነሱ ራሳቸው የችግር ምንጭ ደግሞ እንደው በእውነቱ ሲሆኑ በጣም ያሳዝናል። እንግዲህ ቅድም እንደተነገረው ቤተ ክርስቲያን ከየካቲት 9 ጀምሮ ቅድም እንደተባለው የሚመለከታቸው የቤተ ክርስቲያን የሲኖዶስ አባላት ወይም የመጨረሻ የቤተ ክርስቲያኒቱ ጠባቂዎች አስቸኳይ ስብሰባ ተጠርቷል። እና ዋናው እንግዲህ የቤተ ክርስቲያኒቱ ችግር ዘርፈ ብዙ ነው። በጣም ተነግሮ የማያልቅም። በእውነቱ ሌትም ቀንም ቢነገር የማያልቅ፣ ለአእምሮ የሚዘገንን እና የሚሰቀጥጥ በጣም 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 ከባድ የሆነ የሀገር ጥፋት፣ የሕዝብ መሞት፣ የቤተ ክርስቲያን መቃጠል፣ በዋናው ከተማ ላይ የኦርቶዶክሳውያን አማኞች በቅጥረ ቤተ ክርስቲያን ውስጥ ተደብድበው መሞት፣ እንደገና ደግሞ ሌሎች ደግሞ በዚህ ላይ በእንቅርት ላይ ጆሮ ደግፍ እንደሚባለው ደግሞ ሌሎች ደግሞ እንደገና በእውነት በዚህ ጊዜ በቤተ ክርስቲያን ላይ ርብርብ፣ እኔ በእውነቱ ርብርብ ነው የምለው። ለሁሉም ጊዜ ያለው የተጠየቀው ጥያቄ አሁን እንደተባለው እውነት ቋንቋ ከሆነ በቋንቋ መናገር እኔ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ2000 ዘመን በላይ ሕዝቦቿን ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ሰሜን፣ ከደቡብ ጫፍ እስከ ጫፍ ድረስ ስታስተምርበት የነበረበት፣ በቋንቋቸውም ባለው ነገር ሁሉ መጻሕፍት ተተርጉመው ሊቃውንት ተመድበው ያው ሲሰጥ የኖረ ነው። እና ይህ ችግር ካለ ደግሞ አሁን እነዚህ የተባሉት እነ በላይ እና ሌሎቹ መሰሎቻቸው በጣም በሚያሳፍር ሁኔታ በቤተ ክርስቲያን ትእዛዝ ምንድን ነው የሚፈለገው? ቋንቋ በቋንቋ መማር ነው። ግን መልእክቱ ይሄ አይደለም። ከዛ በስተጀርባ ሌላ የማፍረስ ችግር ነው። ቤተ ክርስቲያኒቱን በቃ ህውከት በመፍጠር ምዕመናኖቿን ከአንድነት ወደ መበታተን የሚደረግ ጥረት አድርገን ነው። እና ስለዚህ ይሄ ነገር እንግዲህ ተብሎ ውይይት ተካሂዷል። ሰዎቹ እንግዲህ ለወንጌል እውነት የተሰለፉ ከሆነ እነዚህ አሁን የተባሉ እነ በላይ አሁን ያለፈው በቀደም ውሳኔ የተላለፈባቸው ሰው በቤተ ክርስቲያን ውስጥ እንግዲህ ያላቸው ከፍተኛውን ደረጃ በቤተ ክርስቲያን ውስጥ ያደጉ ናቸው። እውነት እንግዲህ ለወንጌል ከሆነ ችግሩ፣ የቋንቋ ከሆነ ችግሩ ይኸው ተቀመጡ በወንበሩ ስሩ፣ አከናውኑ ተባሉ። ነገር ግን ፍላጎቱና ሲገለጥ የሚፈለገው ነገር ይሄ ስላልሆነ ማንነታቸውን እንግዲህ ያሳይተው በቤተ ክርስቲያኒቱ ላይ በእውነት በሚያሳፍር ሁኔታ በጣም ከፍተኛ አደጋ በቤተ ክርስቲያን ተደቅኗል። ስለዚህ ያለው እንግዲህ አማራጭ ምንም ቢሆን የሚሰጥን የቤተ ክርስቲያን ስልጣን በአግባቡ ሲጠቀሙበት መጠቀም፣ በአግባቡ ሳይጠቀሙ ሲቀሩ ለጥፋት ሲሄዱ ደግሞ የሐዋርያዊት መብት፣ የሐዋርያት የሲኖዶስ ስርዓት፣ ሌሎች እንግዲህ የተጻፉ አብያተ ጸረ ቤተ ክርስቲያን የሆኑ የተወሰደባቸውን የአቋም ያህል ያው ተወስዶባቸዋል። ይሄ በእውነቱ ቢዘገይ እንጂ እንግዲህ ገና መከራውም ብዙ ነው። ፈተናው ከውስጥ ስለሆነ ደግሞ የውስጥ ፈተና በጣም አስቸጋሪ ነው። እንግዲህ ይህንን የተላለፈው የተደረገው ነገር እንግዲህ እኔ በእኔ ምልከታ ይሄን ያየሁትና በጣም ያሳዝናል። በእውነቱ ለመናገር ነው ሰው ስለሆንኩ እንደው ለመናገር እንደው መቼም ስለሚመለከተ እንጂ እኔ በእውነት ዛሬ በጣም ታመናል። ያየነው ነገር ደግሞ በጣም የሚያስደነግጥ ከቤተ ክርስቲያን ካልሆኑ ሰዎች ጋራ እኔ የቤተ ክርስቲያን ውስጥ ያሉ ሰዎች እንደው ከዚህ ቀደም ያሉ መናፍቃን ተብለው እንኳን እንደው የሚኮነኑ እንኳን በእውነት በዚህ ደረጃ ላይ እንዲህ አይነት ስራ ሲሰሩ እንደው መጽሐፍት ላይም ተጽፎም አላየንም። እና የነዚህ ደግሞ በጣም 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 እኔ እንጃ እንግዲህ ወደፊት የሚሆነውን ደግሞ በትዕግስት የሚፈለገውን ነገር ለማድረግ ደግሞ እናያለን ነው የምለው። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ። መላከ ሰላም አባ ኃይለ ገብርኤል። እንግዲህ መጋቢ ጥበብ አሁንም ወደ አንተ ነው የምመጣው። እንግዲህ ቅድም ሁለታችሁም እንዳነሳችሁት የተለያዩ ለዚህ ችግር መፍትሄ ይሆናል ብለን ወይም ብለው የሚያስቡትን ውሳኔዎች አሳልፈዋል። እንደው እነዚህን ቤተ ክህነቱን ያው እኛም ስላለንበት ስለሰራንበትም እነዚህን ችግሮች ወይም እነዚህን ውሳኔዎች ለማስፈጸም አቅም አለ ወይ? አቅም አለ ወይ? ማስፈጸም ይችላሉ ወይ? ለምሳሌ አንዳንድ ጉዳዮች በተለይ ሚዲያዎቹን መንግስት እንዲያስታግሳቸው፣ የተወሰኑ ነገሮችን የመንግስት እገዛ የሚያስፈልጉ ነገሮችን ወደ መንግስት ትብብር ጠይቀዋል። ይሄንን እንደገና በውስጥ ደግሞ ስልጣነ ክህነታቸውን የያዙባቸውን ሰዎች ወደ ቤተ ክርስቲያኒቱ አምጥቶ ለማወያየትና እንዲሁ ውሳኔዎቹ እስከ ርክበ ካህናት ፍጻሜ እንዲኖራቸው የማስፈጸም አቅም አለው ወይ? ቅዱስ ሲኖዶሱም ጠቅላይ ቤተ ክህነቱም ይሄ አቅም አለው ወይ?
ጥሩ ጥያቄ ነው። እንግዲህ ከባድ ጥያቄ ነው የጠየከኝ። ምክንያቱም አንዳንድ ጊዜ የቤታችንን ጉዳይ አደባባይ ላይ መናገር ትንሽ ያሳዝናል። እንግዲህ አንድ አጋጣሚ ሆኖ በአንድ ወቅት አንተም እኔም ጠቅላይ ቤተ ክህነት ሰራተኞች ነበር። በጣም የሚገርመው በዓለም የቤተክርስቲያን ታሪክ በጣም ድንቅ ውሳኔ የተወሰነው እኛ ቤተ ክህነት በምንሰራበት ወቅት ነበር። ጥቅምት ላይ 2002 ዓመተ ምህረት በጣም በጣም ቤተክርስቲያኒቱን ሊለውጥ ይችላል የሚል ትልልቅ ውሳኔዎች፣ ትልልቅ ጥናታዊ ጽሁፎች፣ ትላልቅ አስተዳደራዊ መዋቅር ላይ ለውጥ የሚያመጡ፣ የምታስታውስ ከሆነ መንፈሳዊ ፍርድ ቤት ለማቋቋም ህግ አርቅቀን ያ የረቀቀው በምልዓተ ጉባኤ ተቀባይነት አግኝቶ እስከ ፓርላማ ድረስ ሁሉ ወስደን ነበር። እና የውሳኔ የመወሰን ችግር የኢትዮጵያ ቤተክርስቲያን የለባትም። አንድ ብፁዕ አባት ምን አሉ? ትውልድ እንዳይወቅሰን አሉ። ትውልድ እንዳይወቅሰን ላለፉት 20 ዓመት፣ ያን ጊዜ ሲናገሩ፣ ላለፉት 20 ዓመታት በብፁዕ ቅዱስ አቡነ ጳውሎስ ዘመን ጀምሮ ታላላቅ ውሳኔዎች በጣም በብዙ ችግር በብዙ ፈተና ደህንነት እየተላከ ማስፈራሪያ እየመጣ አባቶች ቤት እየተደሰበረ እየተደበደቡ ያንን ሁሉ ተቋቁመው ብዙ ውሳኔዎች ተወስነው በጣም ካስታወስክ እኔና አንተ እዛው እያለ አንዲት ሴትዮ በጓሮ በር እየገባች የነበሩት ፓትርያርክ ትጠመዝዝ ነበረ። ስም ላለመጥቀስ ነው። እና አባቶች በጣም በጣም እንደውም ጸያፍ ንግግር በጣም ከመናደዳቸው በላይ እንዴት አንዲት ሴት ትመራናለች? እና ያቺ ሴት በጣም በእውነቱ አሁን ንስሐ ከገባች በጣም ደስ ይለኛል። ካልገባች ግን ንስሐ መግባት አለ። Calculate አድርጋ ነበር የምትንቀሳቀሰው። በዚህኛው በዓለ ሲመታቸው 2 ሚሊዮን ብር ትርፍ እናገኛለን፣ 4 ሚሊዮን ብር እናገኛለን ብላ ነው በደንብ አስልታ ነው የምትገባው። እና አባቶች ያንን ውሳኔ ወስነው ሐውልት ተሰርቶ ነበር፣ ብዙ ነገር ውሳኔ ተወስኖ ነበርና የዛን ጊዜ ያችን እንኳን አንዲት ሴት ከዛ ጠቅላይ ቤተ ክህነት ግቢ እንዳትገባ ማድረግ አልተቻለም። ውሳኔው ተሰጠ፣ ውሳኔው ተወሰነ፣ ነገር ግን አፈጻጸም አልተቻለም። እና እኔ በጣም ይገርመኛል። የኢትዮጵያ ጉዳይ በመንግስትም ስትሄድ ያፈጻጸም ችግር ነው ትላለህ። ጠቅላይ ፍርድ ቤት የሚወስነው ያፈጻጸም ችግር አለ ይላል። እኛ ጋር ስትመጣ አፈጻጸም ችግር አለ። ታዲያ ለምን ይወሰናል ካልተፈጸመ? የማይፈጸም ነገር እኮ መወሰን የለበትም። አሉ ለመባል ህብረተሰቡ በቃ እንደዚህ ከሚለን እንዲናድርግ ከሚል አንጻር ውሳኔ መሰጠት የለበትም። በተለይ በዚህ ዘመን አንዴ ከመቁረጣችን በፊት 10 ጊዜ ለክተን አገላብጠን መቁረጥ ነው። ከተቆረጠ በኋላ ግን ወደኋላ የሚፈገፈግበት ዘመን ምናልባት የህይወት ጥያቄ ጭምር የሚጠየቅበት ዘመን ነው። በጣም የሚያሳዝነው ግን ምዕመናን የደረሱበት ደረጃ ካህናትም ሆንን ሊቃነ ጳጳሳትም ሆኑ በክህነት መስመር ውስጥ ያለን ሰዎች እዛ ደረጃ ላይ ምዕመናኖቻችንን አስተምረን አብቅተን ለሞት ለስለት ለእሳት ሰተናቸው እኛ ግን ወደኋላ ተመለሰ። እኔ አሁን ምንድነው ጥሩ ምሳሌ የምመስለው ያን ጊዜ ሰለስቱ ደቂቅን ወደ እሳት እንደጣሉ ሰዎች ማለት ነው። እነዛ ጀግኖቹ አንበሶቹ ፍስ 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 አድርገው አዎ እንደጣሏቸው ምዕመናንን በየመድረኩ ነግረን ተነሳ ለእምነት ዝመት ሃይማኖትን አስከብራል ነው። ምዕመኑ እሺ ብሎ ደረቱን ለጥይት ለመትረየስ ሲሰጥ ከብፁዓን አባቶቻችን ከካህናት ከዲያቆናት ከመምህራን እስቲ እንደ መምህር ባለፉት 27 ዓመት ያልተደፈረ ነገር የለም።
ያልተደረገ ነገር የለም። ዋልድባ የሚያረጉት ቢያጡ የመጨረሻ የሚያረጉት ቢያሳጣቸው አብያተ ክርስቲያናቱን አፍርሰው ምዕመናኑን ገለው ቤተክርስቲያኗን ተቆጣጥረው ፓርላማውን ጠቅላላ ጨርሰው የት ሄዱ? ዋልድባ ሄዱ። በጣም የሚገርመኝ ነገር ነው የምነግርህ። ዋልድባ ሄዱ ማለት ነው። ዋልድባ ደርሰው መካነ ቅዱሳን ያንን ትልቅ ገዳም ሲነኩ አንድ አባት፣ አንድ መምህር፣ አንድ ወንጌላዊ ተሰውቶ እከሌ የሚባል ጳጳስ፣ እከሌ የሚባል መምህር ስለ እስር ተዳርገናል። ከኔ ጭምር ከአንተ ጭምር እመብርሃን ታሳይ፣ እግዚአብሔር ያመልክተን፣ የቤተክርስቲያን አምላክ ይፍረድ።
ከሁለቱ መነኮሳት ውጪ
እነሱም ቢሆን መጨረሻ ላይ ያው ጠፍተው ተሸሽገው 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 መጨረሻ ላይ ተደረሰባቸው። ዋጋ ሰጣቸዋለሁ፣ ግን ለመሞት ወጥተው አይደለም፣ ተፈልገው። እኛ እዚህ አሜሪካን ሀገር የነበሩ የዋልድባ እንታደግ በጣም ትጉሃን አንተም ታውቃቸዋለህ ልጆች ስለነበሩ እንዳይገኙ ተደርጎ ነው እንጂ እና እንካ ውሰደኝ ብሎ ወጥቶ እንደ ዛሬዎቹ ምዕመናን፣ እንደ ትላንትና ምዕመናን፣ እንደ ትላንትናዎቹ እና አቡነ ጴጥሮስ እንደና አቡነ ሚካኤል አንድ መምህር፣ አንድ ጳጳስ፣ እኔ ራሴን ነፃ ማድረግ አልፈልግም። ማን ነው የሞተው? ምዕመናን ግን እየሞቱ ነው። ምዕመናን ግን ራሳቸውን እየሰጡ ነው። ስለዚህ ነው የማይፈጸመው። የማይፈጸመው ዋጋ ለመክፈል የሚፈልግ ስለሌለ።
ግሩም። እንግዲህ ሀሳባችንን ከሰዓትም እየቆጠብን ስለሆነ ነው። መላከ ሰላም አባ ኃይለ ገብርኤል ወደ እርሶ እመጣለሁ። እንግዲህ እስካሁን ድረስ ያው እንደሚታወቀው የሃይማኖትም የቤተ ክርስቲያን ጉዳይ እንደ ዓለማዊው መንግስት ወይ ጉልበት አትጠቀምም፣ የምታስርበት እስር ቤት የላትም፣ ሰዎችን የምትቀጣበት ሌላ ስጋዊ መሳሪያ የላትም። ቀኖናዋ ነው፣ በቆነኗ ነው የምትቀጣው። ያንን ደግሞ ቀኖና ወይም ቅጣት ለመቀበል ደግሞ በአሚን መገኘት ሃይማኖተኛ መሆን ነው። አንድ ሰው ሲታገድ እግዱን ሃይማኖተኛ ከሆነ ሃይማኖትን ስለሚያከብር ነው እንጂ አንድ ሰው መጥቶ በአካሉ ላይ ሊያደርስበት የሚችለው ነገር የለም። ከዚህ አንጻር እንግዲህ ችግሮቹ፣ የውሳኔ ችግሮቹ፣ የውሳኔ አፈጻጸሞቹ ከ commitment ወይም ከቁርጠኝነት ይነሳል። ከዛ ባሻገር ደግሞ ሊፈጸሙ እንኳን የሚቻላቸውን ነገሮች መስመሩ ባለመኖሩ፣ ኃላፊነቱን ተረክቦ ያንን የሚያስፈጽም ባለመኖሩ ነው እስከዛሬ ብዙ ችግሮች እየታዩ ያሉት። እና በዚህ ረገድ አባ ኃይለ ገብርኤል ምን ይሉናል? አሁን የተወሰኑ ውሳኔዎችን ለማስፈጸም በቂ አቅም አለ ይላሉ ወይ? እንደገና መንግስት ደግሞ አንዳንድ ጉዳዮች መንግስትም የራሱን ድርሻ እንዲወጣ፣ ለምሳሌ ሚዲያዎቹን እንዲያስቆም፣ እነዚህ ሁሉ ውሳኔዎች አሉና እውነት መንግስት ለቤተክርስቲያን ተቆርቁሮ ይሄንን ስራ ይሰራል ወይ?
አዎ እንግዲህ እሺ፣ አሁን መጋቤ ጥበብ በእውነት ከኔ በፊት የነበሩት መምህር በደንብ አድርገው አስረድተዋል። እንግዲህ ባለቤቱን ካልናቁ አጥሩን አይነቀንቁ ይባላል። ይሄ ሁሉ ድርጊት ስናየው ቤተክርስቲያኒቱን እንደጀመሯት ለመጨረስም የተነሱት እኛው በቤተክርስቲያን ውስጥ ያሉን ሰዎች ናቸው። አሁን ቅድም እንዳለው በየደረጃው ተሰልለናል። በየደረጃው አቅማችን ህዝቡ በጣም በሚገርም ሁኔታ በእምነት በለው በሞት በለው አንገቱን በመቆረጥ በሰይፍ አንገታቸውን በመስየት በለው በተለያየ ነገር ምዕመናን ከበቂ በላይ ድርሻቸውን ሲወጡ፣ የሚገርመው ግን ቤተክርስቲያን ውስጥ መሽገው የተቀመጡ ወይም የቤተክርስቲያን ኃላፊ የተባሉ ያ ሁሉ መከራ በሚደርስበት ሰዓት ለምንድን ነው ተግባራዊ የሚያደርግ ሰው የለም ወይ ሲባል፣ አንደኛ ቁርጥ ሀሳብ የሚመጣው በመጀመሪያ ፍቅር እግዚአብሔር ሲኖረው፣ ፍቅር ሃይማኖት ሲኖር ነው። ሀገርን ማፍቀር፣ ሃይማኖትን ማፍቀር፣ ተልእኮን ማፍቀር ካለ የማይፈጸምበት ምንም ምክንያት የለም። ነገር ግን ጠቅላላ በሙሉ ምንደኛ ነው ማለት ይቻላል። ምንደኛ በድርጎ በመቁነን ሲገኝ ቤተክርስቲያን የምትወደድ፣ ስትጠላ ስትገፋ ደግሞ አብረው የሚገፉ በጣም በሚያሳዝን አሁን ትናንትና እንግዲህ ትናንትናና ከትናንት በስቲያ የተደረጉ ውሳኔዎች በአስኬማ በአባቶች የተወሰነ ውሳኔ እንደው ባይስማሙ እንኳን እንደው በጉዳዩ እንኳን ባይስማሙ እንኳን ሌላ የነሱ የራሳቸው መንገድ አለ። እኛ ማንደርስበት እኛ ማናውቀው መንገድ አለ።
አባ ኃይለ ገብርኤል ወደ
ለምንድን ነው የማይፈጸመው? የማይፈጸምበት ምክንያት አስፈጻሚው የሚያስፈጽመው ሰው በጥብዓት ይሄንን ነገር ለማስፈጸም በቂ አቅም አለ። ቤተክርስቲያን ሁሉ ነገር ማድረግ ትችላለች። ነገር ግን ባወኩሽ ናኩሽ ባወኩሽ ናኩሽ ምንም የሚመጣ ነገር የለም፣ እኔ የማገኘው ነገር ካለ ሌላው ምን ቸገረኝ በሚል ነው። እና ምዕመናን በጣም የሚያሳዝነው እኛ ከ40 እስከ 60 ሚሊየን አማኞች ያውም እንደ እሳት የሚቃጠሉ ትንታግ የሆኑ ሰዎች ምዕመናንን ይዘን ግን የኛ ሁኔታ ግን ሲታይ በጣም ያስለቅሳል፣ ያሳዝናል። ገዳማቶቻችን ስናስፈርስ በቴሌቪዥን ላይ እኮ ወጥቶ ሲጨበጨብ እኮ ቁጭ ብለው እኮ አይተዋል እኮ፣ ቅዋሜ አላደረጉም። ምክንያቱም ጠቅላላኛ የሞትነው ዛሬ አይደለም፣ በየሰዓቱ፣ በየወራቱ፣ በየዓመታቱ፣ በየጊዜያቱ የመገዝገዙ ስራ ተሰርቷል። ዛሬ አቅማችን ታይቶ ይኸው የሚደረገው ነገር ሳይ ምንድነው ማስፈጸም ማለት ጥራት ያለው ሰው ስለሌለ ነው። በቃ ልክ እንደ ምዕመን አሁን ቅድም እንዳለው ቁርጠኞች የሆኑ ሰዎች ቢኖሩ ሌሎችም እጃቸው ይሰበስባሉ፣ ቤተክርስቲያን ትጠብቅ ነበረ። እንደ ብፁዕ ቅዱስ አቡነ ባስልዮስ አይነት የቀደሙ አባቶች እኮ እነሱ እኮ ከፊት ሆነው እኮ ነው እንኳን ለቤተክርስቲያናቸው ሀገርን ያስከበሩ እኮ ናቸው። ትናንትና እኮ ነው፣ 100 ሺህ ዓመት እኮ አይደለም። እነ ብፁዕ ቅዱስ አቡነ ባስልዮስ እንኳን ቤተክርስቲያናቸውን አይደለም ኢትዮጵያን ቆመው ሁሉን ነገር አድርገው አስፈጽመው አስጠብቀው ለዚህ ትውልድ ያቆዩ ናቸው። የሚያሳዝነው ግን ዛሬ በውስጥ ያሉ ሰዎች ይህንን የምትፈጽመውን እኮ ነገር እኮ ያን ነገር ስራ ላይ እኮ ለመዋል እኮ እያንዳንዱ ሰው መስራት ሲችል ነው። ግን ቅድም እንደተባለው ባወኩሽ ናኩሽ ምንም አታመጣም በሚባል ነገር ነው እንግዲህ ቤተክርስቲያኑ ዛሬ ተገፍታ ተገፍታ እዚህ ላይ ደረጃ የደረሰችው። ስለዚህ አሁን ቢሆን መንግስትም እኮ ምንድነው መጀመሪያ እኛ ምን ሰራን? እኛ የራሳችን ስራ ሳንሰራ የሚፈጸም የሚወሰነው ውሳኔ ቅድም እንደተባለው መፈጸም አለበት። የማይፈጸም ከሆነ አለመነካካቱ ይመረጣል በእውነቱ። ስለዚህ መንግስትም እኮ የሚጠነክረው የኛ የውስጥ ጥንካሬ ሲኖር ነው። እኛ ግማሾቻችን ከዛ ግማሹ ከዚህ የምናወደውድ ከሆነ ያ ሊሆን አይችልም። ስለዚህ ወደፊት እያንዳንዳቸው የሚሰሙትም ሰዎች ይሄ የምንናገረው መልእክት ጠቅላላ ያለው ነገር ምንድን ነው? ሰው ወደ ህሊናው ተመልሶ ኃላፊነቱን ይዞ የሚወስነው ይወስናል፣ የሚያስፈጽመው ደግሞ ያስፈጽማል። ቅድም እንዳልከው እኛ እስር ቤት የለንም። ሃይማኖት ያለው ሰው የሃይማኖትን ህግ መፈጸም መጠበቅ አለበት። ሃይማኖተኛ ከሆነ ሃይማኖተኛ እኮ ከኋላ ሆነ እኮ ቤተክርስቲያኑም ሌላም ሌላ ሁሉ ምን ከጉዳዩ ጠቅላላ መደዴ ነው የሚሆነው። ስለዚህ ይህንን እንግዲህ በጽናት ይሄን ለመፈጸም ቁርጠኛ የሆኑ ሰዎች በቀን ቤተክርስቲያን የምትወልዳቸው ሊነሱ ይችላሉ፣ አናውቅም። እግዚአብሔር ይሄን ያደርጋል ተስፋ እናደርጋለን። እኛ ግን ከምዕመናን አንሰን መገኘታችን እንኳን አለም ጫፋቸው መድረስ አንችልም፣ እንደው ስማቸው መጥራት አንችልም። በእውነቱ ያሳፍራል።
እግዚአብሔር ይስጥልን መላከ ሰላም። ሀሳቦትን እንቀጥላለን። እስካሁን የነበረን ውይይት የመንደርደሪያ ሀሳብ ነው ወደ ዋናው ሀሳብ ለመግባት፣ ምክንያቱም በደንብ እናየዋለን ብለን የነበረው የባለፈው የተወሰነው ውሳኔ ነበረ። ነገር ግን ደግሞ አሁንም ተደራቢ አጀንዳ ስለመጣ መጋቢ ጥበብ ወደ አንተ እመለሳለሁኝ። ዛሬ ረፋዱ ላይ በኢትዮጵያ ሌላ ደግሞ እጅግ አስገራሚ ነገር አይተናል። ሶስት ብፁዓን አባቶች መግለጫ ይሁን ሀሳብ ይሁን አይታወቅም፣ በኋላ እናየዋለን። ምልአተ ጉባኤው ከተደረገ ከ2 ቀናት በኋላ ሀሳብ የተለየ ሀሳብ ይዘው መጥተው በሚዲያ ሰምተናል። ብዙ ሀሳቦችን ልናነሳ እንችላለን። የመጀመሪያው ይሄ ጉባኤ የተደረገው እንግዲህ exact ቦታውን እንትን ባንልም ከዚህ በፊት አቶ በላይ መኮንን መግለጫ አይነት ቢጤ ያደርግበት የነበረው ቢሮ በኦሮሚያ የእንባ ጠባቂ ቢሮ እንደሆነ ነው። አንዳንዶቹ የኦፌኮ ቢሮ አይደለም፣ እኔ እስካረጋገጥኩት ድረስ የዛው የቀሲስ በላይ ቢሮ የእንባ ጠባቂ ቢሮ ውስጥ ነው። Whatever ቦታው ከቤተ ክርስቲያን ውጪ እና ቤተክርስቲያኒቱ ከማታውቀው ቦታ መሆኑ አንዱ ልብ የሚባል ነው። እና በዚያ ላይ ደግሞ ጥሪው ለራሳቸው ለሊቃነ ጳጳሳቱ ነው። ምልአተ ጉባኤ ነው። ጉባኤው ስሙም አጠራሩም አጀንዳውም ነው። አሁን ስንት ሰው ተገኘ፣ እነማን ናቸው የሚሉት ነገሮች አይደሉም ጉዳዩ። ቅዱስነታቸው ርዕሰ መንበር ናቸው፣ የቅዱስ ሲኖዶሱ ሰብሳቢ ናቸው። እሳቸው ባሉበት እንደው በግላቸው ለምን አንድ ፓትርያርክ ግለሰብ አይደለም፣ አቡነ ማትያስ ግለሰብ አይደለም፣ ተቋም ናቸው። በዚህ በ canon law ወይም በቀኖና ቤተክርስቲያን ፓትርያርኮች በየትኛውም የዚህ የኦሪየንታሉም ሌላውም በምስራቁም በምዕራቡም ያሉ ኦርቶዶክሶች ካቶሊክን ጨምሮ ማለት ነው ርዕሰ ሊቃነ ጳጳሳቱ ወይም ፓትርያርኮቹ የሚያስተላልፏቸው መልእክቶች በየበዓላት የሚያስተምሯቸው ይሰበሰቡና ሲጠሩ እነሱ እንደ ካነው የቀኖና አካል ናቸው። የቀኖና አካል ናቸው። ቡራኬ ማለት እኮ እንደው ሰው እንዲሰማ ማለት ብቻ አይደለም፣ ማስገንዘቢያ መመሪያም ጭምር ናቸው። ስለዚህ ይሄንን ተላልፈው ሶስት ሊቃነ ጳጳሳት እንግዲህ ሌሎች አብረዋቸው ያሉትንም ሰዎች አንተ ትጠቃቅሳቸዋለህና የራሳቸውን ሐሳብ ሰጥተዋል። ትክክል አይደለም ምልዓተ ጉባኤ የወሰነው፣ ስለዚህ ስልጣነ ክህነታቸውን አንስተናል የሚል አዋጅ አውጀዋል። ይሄንን ጠቅለል አድርገን እንዴት ትመለከተዋለህ?
እንግዲህ ምናልባት አሁን ላይ ብዙ ኦርቶዶክሳውያን በጣም በሀዘን ውስጥ ነው ያሉት። ምናልባት እስከዛሬ ከደረሰብን ሀዘን የዛሬዋ ትበልጣለች። መቼም ሀዘን በቅዱስ መጽሐፍ ብዙ ቦታ ሀዘን አለ። እመቤታችን ብዙ መላ ዘመኗን አዝናለች። ግን የትኛው መኑ እኪት የዐቢ በኀቤኪ ብሎ ተብላ ተጠይቃለች። የትኛው መከራ የትኛው ሀዘን በአንቺ ዘንድ ይበልጣል ይልቃል ተብላ ተጠይቃ እንግዲህ አምስቱን ሀዘናት ተናግራለች። እና እኔ ምናልባት በኢትዮጵያ ቤተክርስቲያን አንዳንድ ጊዜ እንበሳጫለን፣ ብስጭት አለ፣ ማረር አለ፣ መንገብገብ አለ። እስከዛሬ እሱ ነበር ይሄ ስሜት። አሁን ግን ወደ ውስጥ ጠልቆ አጥንትን የሚሰብር ምናልባትም የፈራ ነው። እኔ የምለው ምንድነው የፈራ ነው ያስጠነቀቅነው ነገር ደረሰ ነው የምለው። ይሄ ቀን እንዳይመጣ በጣም ተጮኋል፣ በጣም ተለቅሷል። ያለፈውን 20 ዓመት የዘጋነውን ፋይል ለመክፈት የሚጥሩ ሰዎች ነበሩ። ካስታወስ ከዚህ እርቅ ከተደረገ በኋላ እንደውም አክሱም ላይ ምን አሁን ብንደባብቀው እኮ ዋጋ የለውም። አክሱም ላይ መንበረ ፕትርክና ይኖረናል ብለው በአዋጅ ፌስቡክ ላይ የሚናገሩ መነኮሳት ነበሩ። ዛሬም እነሱ ይገፋሉ ከጀርባ ሆነው። ለምን? በጣም ይህንን አጀንዳ የሚፈልጉት ኃይላት አሉ። ቤተክርስቲያን መበተን በቃ ቤተክርስቲያን ናት አሁን የሁሉ ነገር። አሁን እኮ በስትራቴጂ ተይዞ ፖሊሲ ተቀርጾ የጥንቱ ያለፈው ስርዓትም ከደደቢት በረሃ ጀምሮ የአሁን ያሉትም በዚህ በነጃዋር የሚመራው ኃይል ተመሳሳይ ናቸው። ቤተክርስቲያን ላይ ያላቸው አቋም ቤተክርስቲያን የአንድነት ምንጭ ናት፣ የአንድነት ማሰሪያ ገመድ ናት። ይችን ቤተክርስቲያን ስናፈርስ አገር እናፈርሳለን ብለው በጣም በተስፋ የሚሰሩ ሰዎች አሉ። ሲሰሩ ደግሞ 24 ሰዓት የሚሰሩ አሁን እኮ አሳይተዋል እኮ እነ በላይ እኮ አሜሪካ መጥተው ከነማን ጋራ ሲዞሩ እንደሰነበቱ አሳይተውናል። ምንም ጥያቄ እኮ የለውም። ከኋላ ሆኖ ደግሞ የሚገፉ ደግሞ እነማን እንደሆኑ ደግሞ ቁጭ ብለው እና አባ ሰረቀ ደግሞ ፌስቡክ ላይ ተጥደው ያዝ ብለው እንደግፋቸው ይላሉ። ምንድን ነው ይሄን ደማምረን ስናየው ቤተክርስቲያን እንድትፈርስ የሚፈልጉ ኃይሎች አንድ ላይ ሆነው የቤተክርስቲያኒቱን መቃብር ላይ ኢትዮጵያን ለማፍረስ፣ ኢትዮጵያ የምትፈርሰው ቤተክርስቲያን ስትፈርስ ነው የሚል ስላላቸው ይሄንን እኮ አሁን እኛ ለምንናገረው በዛ በደደቢቱ በኩል ያለው ራሳቸው አብረዋቸው የነበሩ 20 ዓመት የታገሉ ባለስልጣን የነበሩ ጥናታዊ ጽሑፎቻቸው ላይ ጭምር የጻፉት ነው። እኛ ፈጥረን ፈልስፈን አይደለም። በዚህ በኩል ያሉትን የሚናገሩት ራሳቸው ናቸው። ሳይፈሩ ሳያፍሩ እኮ ነው።
እንግዲህ መቼም በነበላይ ሲመጡ ካህናት አልተቀበልናቸው፣ ጳጳሳት አልተቀበሏቸው፣ ምዕመናን አልተቀበልናቸው። የተቀበሏቸው ማን እንደሆኑ አይተናል፣ አውርተንበታል። ይሄ ግልጽ የሆነ ነገር ምንድነው? ቤተ ክርስቲያኒቱ ስትፈርስ ሀገር ትፈርሳለች የሚል calculation ነው። እና እኛ ስንፈራ የነበረውን ዛሬ ሶስት ብፁዓን አባቶች በጣም የሚገርመው ሌላ እንኳን ነገር እንዳይሰሙ በጣም አሁን ብፁዕ አቡነ ሚካኤል የሚባሉት አባት ሲናገሩ ከሰማቸው ሌላ ነገር ራሱ እንዳይሰሙ ጆሮአቸው የተጠቀጠቀ ነው ይመስለው። ምን መሰለ፣ ቴክኒኩ ቀላል ነው፣ ታውቀዋለህ። ሰው ይመደባል። ለምሳሌ ለብፁዕ አቡነ ሚካኤል አራት ሰው ከተመደበ በምሳ ሰዓት አንዱ ይገባል፣ ራት ሰዓት አንዱ ይገባል፣ ቁርስ ሰዓት አንዱ ይገባል። ከዛ ማንም ሰው ገብቶ እንዳያገኛቸው። አሁን በጎ ሰዎች ሞክረዋል። እኔ የማውቀው ሰው አለ። አሁን ለምሳሌ እሳቸውን የሚያውቅ የቤተክርስቲያን ልጅ በጣም በእሳቸው የሚያምን ለመግባት ምንም platform የለም፣ ዜሮ ነው። ሌላ ነገር እንዳይሰሙ ተደርገው እንደተቀመጡ ከሚናገሩት ንግግር ራሱ ያስታውቃል። የተናገሩት ነገር
እንደው በደንብ ትጨምርበታለህ። እኔ አሁን ብፁዕ አቡነ ሚካኤል በጣም በጣም ይገርመኛል። በህይወታቸው በጣም የተመሰከረላቸው ደገኛ አባት፣ እንደውም ይሄ ዓለሙ ላይ የሚባለውን ነገር አያውቁምና እሳቸው ያነሷቸውን ነጥቦች እንደው ከዛ እንጀምርና ለምሳሌ
ስለ መድኃኔዓለም
በደብረ ሊባኖስ ላይ አዋጅ ታውጆበታል እያሉ ነው። ውጡ እናንተ ግቡ፣ ቦታችሁ ላይ ተወሯል፣ መጤ ነው የያዘው ያሉ አሉ። እንዲህ አልተባለም አሉ። ያለው እኮ አቶ ኃይለ ሚካኤል ስራቸው ቁጭ ብሏል። ይሄ ምን ያህል ገዳማቸውን እንደሚወዱ ምን ያህል የተባህቶ ሰው እንደሆኑ፣ ነገር ግን ምንም ይሄንን ሳያውቁ አባታችን እንዲህ ሳንል እንዲህ ያሉን፣ እኛ እንዲህ ያላልንም በቋንቋ ይማርን ያልነው ነገር ግን እንዲህ ያሉ ብለው የመጨረሻ በኢትዮጵያ ቤተክርስቲያን ላይ በገዳማት ላይ genocide ያወጀው ኃይለ ሚካኤል ስራቸው እንደሆነ አለማወቃቸው ምንም መረጃ እንዳያገኙ፣ እሳቸውም ደግሞ እንደሌላው ከዚያም ከዚያም ብለው ደግሞ መረጃው ከተለቀቀበት ቦታ ሰብስበው የሚያዩም ስላልሆኑ በጣም በጣም ከዚህ የተለዩ ሰው ስለሆኑ ይሄንን መረጃ ሲናገሩ እኛም እስከዛሬ የምንለውን ደገምን። ለነ ኃይለ ሚካኤል የኦሮሚያ ቤተክህነት አንቀሳቃሾች ለራሳቸው መልስ ሰጥተዋቸዋል። አንዱ ይሄ ነው። ሁለተኛ ፈይሳ አዱኛ ለሚለው ነው። ይሄ አይተረጎምም፣ ምንጩ ግዕዝ ነው። ማስተማርም ካለብን ለምሳሌ እሳቸውም እንዳሉት አማኑኤል ማለት ምን ማለት ነው ስንል እግዚአብሔር ምስሌነ Waaqayyo nu wajjin jira፣ ከኛ ጋር ነው እግዚአብሔር ያለው የሚለውን ለሰዎች ይነገራቸዋል። እኔ ለምሳሌ ስሜን ልተረጉም እችላለሁኝ በኦሮምኛ፣ ነገር ግን ትርጉሙን አይደለም በኦሮምኛ የምናገረው። ምሳሌ እንውሰድ። አዲስ አበባ፣ አዲስ አበባ በኦሮምኛም ተናገረ በእንግሊዝኛ ነፍሰ new flower አንልም አይደል እንዴ? አዲስ አበባ አዲስ አበባ ነው፣ ስም አይተረጎምም። ይሄንን ምላሽ ለማን መልሰውላቸዋል? ለአባ ገብረ ማርያም መልሰውላቸዋል። እነሱ ጠላትነት ያደረጉት ከቋንቋ ጋር ነው። ነገር ግን ሚስጢር እንዴት እንደሚያፋልስ የመጽሐፍ መምህር ስለሆኑ ምላሹን ለማን መልሰዋል? ለአባ ገብረ ማርያም መልሰውላቸዋል። እንደውም ይሄንን የሚሉ ከሆነ ገዳማት በተባህቶ ከተለያየ ቦታ አባቶች መጥተው የሚመንኑበት፣ ድሃ ሀብታም የሌለበት፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ ትግሬ የማይባል እሳቸው የኖሩት ኑሮ እሱ ስለሆነ ምላሽ የሰጧቸው ለነ በላይና ለነ ኃይለ ሚካኤል ነው። ስለዚህ በዚህ ህብረቱ ስናያቸው እናዝናለን፣ እኚህ ደግ አባት እናዝናለን። ነገር ግን ጉዳዩ በቴክኒክ የተቀናበረ መሆኑን የሚያሳይ ነው።
ኦ ካህናት አንትሙ ውእቱ አዕይንተ እግዚአብሔር ተናጸሩ በበይናቲክሙ አሐዱ ምስለ ካልኡ።